ሰላምና ፍቅር በያላችሁበት ለሁላችሁም ይሁን። ዛሬ በየኑስ ሚዲያ ከተዋናይ መኮንን ላከ ጋር ቆይታ እናደርጋለን። መኮንን ላከ ትውልድና እድገቱ በዚሁ በአዲስ አበባ ነው። 20 ዓመታትን በተሻገረው የጥበብ ሕይወቱ ላይ አንዳንድ ነገሮችን እያነሳን እየተጨዋወትን እንደተለመደው ቆይታ እናደርጋለን። እናንተም የኑስ ሚዲያን subscribe፣ like፣ share እያደረጋችሁ ከኛ ጋር አብራችሁን ሁኑ። እጅግ በጣም አድርጌ አመሰግናለሁ ተዋናይ መኮንን ላከ ጥሪያችንን አክብረሽ ስለተገኘህልን።
እኔም እጅግ አድርጌ አመሰግናለሁ። ከእናንተ ጋር ቆይታ ለማድረግ በመጋበዜ ደስታም ተሰምቶኛል። ይህንንም አንድ ላይ መናገር እፈልጋለሁ።
እሺ፣ እናመሰግናለን። ሰሞኑ እንግዲህ ከአንዳንድ ወዳጆች ጋርም እንግዲህ በአንተ ጉዳይ ላይም አንዳንድ ሀሳቦችንም እየጠየኩ ነበር፣ እየተጨዋወትኩ ነበርና ብዙዎቹ መኮንን ስላቸው አባዬ ነው ይሉኛል። እና አባዬ የሚለው ነገር እንደው ከአክብሮት ወይስ ደግሞ ከእድሜ የተነሳ ነው?
አዎ፣ እንግዲህ ይሄ ነገር ከተባለ መጠራት በዚህ ከመጠራት ከጀመርኩኝ ከ10 15 ዓመት በላይ ሆኖታል። እንደዚህ ሲሆን አባዬ ያው የፍቅር መገለጫ አድርጌ ነው የማየው። መነሻው ግን ያው ከክበበው ገዳ ጋር አብረን ስንሰራ እዛ ላይ አባዬ የሚለው የኔ ተከራይ ሆኖ ይሰራ የነበረ ያው በሱ ምክንያት ነው። በዚህ አጋጣሚ ክበበው ባለህበት እንደምን አለህ? ሰላም ነው ወይ? ፍቅር ሰላም አንተ ቤት አይለዩ፣ እድሜ ልክ መኖሪያቸው ጎጇቸው አንተ ሁን ብዬ እላለሁ። የክበበው ጋር ነው ጅማሮዬም።
በጣም ወደ ኋላም ደግሞ ስለ ክበበውም ራሱን ችሎ እናነሳለን። እጅግ በጣም እናመሰግናለን። እንግዲህ ከሰሞኑ በ social media ሲዘዋወር የነበረ የአንድ ያንተ ፎቶ ነበረ። ወደ ራያ አካባቢ ሂደህ በባህላዊ ልብስ ታይተሃል እና ምንድነው ምክንያቱ? ምንስ አዲስ ነገር ቢኖር ነው?
እንግዲህ ያው አዲስ ስራ ነው። በራያ ሄድነው ለዚሁ ባህላዊ ስራ ተመርጠን ነው። እንዲሄድንም ያው ጥሩ አድርጎ ተሰርቷል ብዬ አምናለሁ። የራያን ሕዝብ የሚወክል ነው። ያው በተቻለ አቅም የሚያስፈልጉትን ነገሮች ለማድረግ ተሞክሯል። በዚህ አጋጣሚ እዛ ስንሰራ እጅግ በርካታው ማህበረሰብ ተባብሮናል። በተለይ ወጣቶቹ ጊዜያቸውን ሰውተው ከኛ ጋራ ያለምንም ማንገራገር ረጅምና ደስ የሚል ጊዜ አሳልፈናልና በጣም ላመሰግናቸው እወዳለሁ። በተረፈ የራያን ባህል የሚያንጸባርቅ ነው ጽሁፉ። ፊልም ነው፣ ፊልም ነው። በጣም ጎበዝ ልጅ ነው የጻፈውም ልጅ። በዝግጅትም በኩል የሚያስፈልጉትን ነገሮች በተለይ አልባሳት ላይ ምን አይነት አለባበስ በመቼ ወቅት እንደሚለበስ ጥናት አድርጎ ነው የሰራው። እጅግ ደስ የሚል ፊልም ነው። እንግዲህ አሁን ይወጣል ብለን ነው የምንጠብቀው።
እንግዲህ የተማርክባቸውን ትምህርት ቤቶች ሳይ ያው ትውልድህ በአዲስ አበባ መሆኑን ቀደም ሲል ገልጫለሁ። በፈለገ ዮርዳኖስ ተምርሃል፣ ዳግማዊ ምኒልክም እንደዚሁ ተምርሃል። እንዲሁም ደግሞ የከፍተኛ ትምህርቱን ደግሞ በተግባረ እድ ተምርሃል እና እንግዲህ ብዙዎቻችን በትምህርት ቤት ውስጥ የምናዘወትራቸው በርካታ ነገሮች አሉ። እኔ ለምሳሌ በተለያዩ ክበባት ተሳተፍ ነበረ። ሌላውም ደግሞ እንደራሱ የሚሳተፍበት የራሱ መንገድ አለው እና መኮንን ላከ ምናልባት ከአሁኑ ህልሙ ጋር ያስተሳሰረው ወይም ደግሞ ያላስተሳሰረው ምን አይነት ዝንባሌ የነበረው በትምህርት ቤት ውስጥ?
አዎ፣ የኔ እንዲያው ያው ከዚህ በፊትም ብዬዋለሁ። እኔ አሁን ባለሁበት ሙያ ላይ አልነበርኩም ጭራሽ። ፈለገ ዮርዳኖስ ስማርም ምንም ክበብ አልነበረብኝም። ሚኒሊክም ስማር ምንም ክበብ ውስጥ የለሁበትም። ተግባረ ዕድም እንደዛው ያው በማታው የትምህርት ክፍለ ጊዜ ነው የጨረስኩት፣ በኤሌክትሪክ ነው የጨረስኩት እና ሀሳቤ ሁሉ technical ነገሮች ላይ እንጂ እንደዚህ ኪነ ጥበብ ውስጥ ገባለሁ የሚል እንትኑ አልነበረኝም። ጎርፍ አመጣሽ ነኝ ነው የምለው እኔ። አጋጣሚ ያው የመድኃኔዓለም እንትን ተስጦ ነው፣ በሱ ነው። ግን እዚህ ጋር ለመድረስ ማየት፣ መስማት፣ ጆሮዬን እና ማንበብ ትልቁን አስተዋጽኦ አድርገዋል። አነብም የነበረው ለእውቀት እንጂ እንደዚህ ኪነ ጥበብ ውስጥ እገባለሁ ብዬ አልነበረም። ከሱ ይልቅ እኔ እንደውም ወደ technical ነገሮቹ ነበር የማስበው።
ምክንያቱም ያኛው ጠቅሞኛል እና ብዙ ጊዜ ያው ሀገራዊ የሆኑ ነገሮች ያስባለሁ እና ባየሁት ነገርና ችግር ፈቺ የመሆን ሀሳቦች ላይ ነበረ የማተኩረው። አሁን ለምሳሌ አንድ ጊዜ እንደዚሁ በቴሌቪዥን የውሃ ፓምፕ ችግር በቴሌቪዥን ጋዜጠኛው ሲያስተላልፍ የውሃ ፓምፕ ትልቁን አምጥቶ ከወንዝ እየሳበ ገበሬው ነው ጥፋተኛ አይነት ነገር ስሜት ሲያወራ ሰማሁ። ገበሬው እንደዚህ አይነት ዘመናዊ የእርሻ ቴክኖሎጂዎችን መጠቀም መቻል ሲቻል እያለ፣ እኔ ደግሞ ገበሬው ምንም እንደሌለው አውቃለሁ። ከዛ በኋላ እንዴት እንደዚህ ይላል አልኩና እንዴት ወደዚህ ይሄን ነገርስ መስራት አይቻልም ወይ ብዬ አሰብኩ። ከዛ አሰብኩና ያው ሰራሁት። Technically እንትን አልኩ። ከዛ የሆኑ ኢንጂነር ወዳጆችም ነበሩኝ፣ ያመርኳቸው ለምን አይሆንም ይሆናል አሉ። ከረጅም ጊዜ በኋላ ግን እንትን ላይ አይቼዋለሁ እኔ ያሰብኩትን water pump እንዴት መምጣት ይችላል ብዬ ሳሰብ ብቻ ሀገር ያላት ብር አይደለም ያላት ጉልበት ነው። ስለዚህ ይሄን ጉልበት እንዴት ነው ወደ ኃይል የምንለውጠው ብዬ ሳስብ ብስክሌት ነው የመጣልኝ። የመጀመሪያው straw ብለን እንስባለን አይደለ?
አዎ።
ስለዚህ አሁን የምትለዋ ነገር ምንድን ነች? ምን ብትሆን ነው ያለማቋረጥ ይሄ ነገር እንደዚህ ሊሆን የሚችለው በሚለው አሰብኩና ያው አለ ተቀምጧል። እሱም እንደገና እንዲህም ደብረ ብርሃን ሄጄ እንደዚህ አርሰው እኛ ቀን ቀረጻ ውለን ስንመለስ ያጨዱት ቦታ በጣም ትንሽ ነው፣ ብዙ ሰው ነው ግን እንዴት እንደዚህ ሁሉ ይሆናል አልኩና እሱንም እንደዚሁ የድሮ አይተህ እንደ ፀጉር መቁረጫ ልጅ የድሮዋች እንዲህ መኪና እሷን አሰብኳት።
የድሮ ስሟ ማክኔታ ነው የሆነ ስም ነበር።
መኪኔቲ። መጀመሪያ ያሰብኩት ታንክና propeller ኡን አብሬ አዋሃድኩት። ታንኩ በሰንሰለት ላይ ነው የሚሄደው አይደል? ከዛ በሰንሰለት በሁለቱ በኩል ያለው ጎማው ላይ በሰንሰለቱ የሚሄደው ጎማ ላይ የሚሽከረከር ከዚህ በኋላ እንደዚህ ወጥቶ ደግሞ ቬንቲሌተር የሄሊኮፕተር propeller ኡ የለም እንደዚህ ዞር የለም። ይሄን እንዲህ ስገፋው የኛው እንዲህ ዞራል። እዚህ ጋር ነው technical ነገር እንትን ያለችው። እዛ እንደዚህ እንዲያጭደው አርጌ ያሰብኩትና እሱን ደግሞ ሳማክር የኛ ሀገር ሰብሎች አብዛኞቹ ከደረቁ በኋላ ነው የሚታጨዱት። ስለዚህ ከደረቀ በኋላ ሲመታ የሚበተነው ይበልጣል፣ ይረግፋል ሲሉ ጊዜ ወደ እንትኗ መጣ፣ ወደ መኪኔቶ።
ይረግፋል፣
መኪኔቷ በእጅና በእጅ አድርገህ የምትገፋው አድርገህ ፊት ለፊት ላይ ነው እንትኑ ያለው መጋዙ ያለው እና በ spring ነው። እዚህ ጋር አንደኛውን እንደዚህ ስትለው አንዱ ወደዚህ አንዱ ወደዚህ እንደዚህ እንደዚህ እያደረገ ይሄዳል።
ይተላለፋል። ሰው እያስተኛው እየቆረጠው ይሄዳል ማለት ነው።
እየቆረጠ ይሄዳል። ወደዚህም እንዲተኛ አድርጌዋለሁ። Hook ኦቹን እንደዚህ የሚያደርጉትን እንደዚህ አድርጌዋለሁ። በዚህ ውስጥ ነው የሚገቡት እህሎቹ ሲቆረጡ ወደዚህ ያርፋሉ፣ አይበተንም። እና እንደሱ አይነት ነገር ነበር የማተኩረው።
ቴክኖሎጂ ላይ እንዲፈጠር አይነት ጉዳዮች ላይ ተማሪ ሆነህ ታተኩር ነበር ማለት
በቃ እሱ ሁሌ ነው የማስባቸው እና አሁንም እንደዚህ ልጆች ሲሰሩ ያሳይ ደስ ይለኛል። ምክንያቱም እዚህ ሀገር ላይ ልናድግ ካስፈለገ እንደዚህ አይነት technical በሆኑ ነገሮች፣ ምክንያቱም ጉልበት አለ፣ በጉልበት መጠቀም ያን ነገር ጊዜ መቀነስ። አሁን አጨዳው ላይ ያኛው ቢሆን በእርግጠኝነት ግማሽ ቀንም አይፈጅም። እንደዚህ እንደዚህ እያደረግ ይሄዳል እና እንደዚህ ነገሮች ነበረ። ይሄኛው ድንገት መጥቼ ነው። ድንገት መጥቼ በማየው ነገር ያው ትኩረት እሰጣለሁ አሉ በምሰማው ነገር ለምን እንደዚህ ያደርጉ ለምን እንደዚህ ሆነ በሚል ለራሴ ጥያቄ መልስ እየሰጠው ገባሁበት። እግዚአብሔር የተመሰገነ ይሁን። ያው እየሄድንበት ነው። አሁን እንግዲህ ወደ እርጅናው በሱ እየሄድን ነው።
አይ ገና ነህ፣ ገና ነህ፣ ገና ነህ። ያው ከዚህ ከአንተ ጋር በተገናኘ ካገኘሁት አንዱ መረጃ ያው ኳስ ተጫዋች ሆነ ማለፍህ ነው። እንግዲህ ያው ብዙዎቻችን እንግዲህ እንደ አንድ habit እንደ አንድ ፍላጎት ኳስ የተጫወትን አድገናል። ያንተ ለየት የሚያደርገው ግን ያው እስከ በመቻል በመከላከያ በቡድን ድረስ ከመሳተፍ ደርሰሃልና አሁን የሌለ በፊት ያለ ነገር ደግሞ አንድ አስታወስኩኝ። ማለት ኳስ ጨዋታዎች በደንብ ይከናወኑ ነበር፣ ሰው ቆሞ ይደግፍ ነበረ፣ የሆነ ነገር ነበር፣ ፉክክር ምናምን ነበርና እንደው በሰዓቱ የነበረው የኳስ ሁኔታ ፉክክሩ ከሰፈር ሰፈር ከአካባቢ አካባቢ የነበረው ባደክበት በጨርቆስ አካባቢ ምን ይመስል ነበር?
በጣም ኃይለኛ ውድድር ነበረ። በጣም ኃይለኛ በዛን ወቅት ላይ በሙሉ አሁን ለምሳሌ ከፍተኛ አንድ ነበር የሚባለው እኛ ቀበሌ። በከፍተኛ አንድ ውስጥ ወደ 15 16 የቀበሌ ቡድኖች ነበሩ። ከፍተኛ ፉክክር ነው። ይሄ ደም እንትን እስከ ማለት ድረስ። የዛን ጊዜ እኔ ያው ሰፈር ውስጥ እጫወታለሁ፣ ያውቃሉ። ሰፈር ውስጥ እኔ አሁን ኳስ ስጫወት ወይ ኳስ ሲይዝ የሚገርሙ ብዙ ሰው አለ። አሁን ግን እሱን ባህር ዳር ላይ አስመስክሬያለሁ።
Okay፣ በቅርቡ ነበራችሁ ጨዋታ?
ጫወት እንደነበረ ባህር ዳር ላይ አስመሰክሬያለሁ። በጓደኞችም በተመልካቹም አስመስክሬያለሁ። አሁንም ትንፋሹ ይቸግረኝ እንደሆን እንጂ እንትኑ አለ፣ የመጫወት እንትኑ አለ። አባቴ ትልቅ ለትምህርት ትኩረት ይሰጥ ነበር። ከትምህርትም ደግሞ ለሕግ ይገርመኛል አሁን ድረስ በጣም ህግ ላይ በጣም ነበር እንትን የሚለው። ትምህርት ማለት ህግ ነው እንጂ ፊዚክስ፣ ኬሚስትሪ ለእሱ ምንም አይደለም።
ነገረ ፈጅ መሆን በቃ።
አዎ፣ ህግ ትምህርት ማለት ህግ ነው ይላል እና እንደሆንለት ይፈልግ ነበረ መሰለኝ እንደዛ። እኔ ደግሞ በዛ መልኩ የለውም። ከዛ 11ኛ ጨርሼ ወደ 12ኛ እንደገባው እኔ ሰፈር ውስጥ ደምስ የሚባል ለምድር ጦር የሚጫወት ነበረ። በዛ ወቅት ላይ እሱም ወደ አሰልጣኝነቱ ጎራ እየገባ ነበርና ሰፈር ውስጥ አይቶን መጥቶ ሶስት ነን ጠራን። እዛ ሶስታችንም ሄደን ደብረ ዘይት ነበረ፣ አየር ኃይል ግቢ ነበረ እንትኑ፣ እዛ ገባን፣ አለፍን። አንዱ አንዱ ብቻ ቀረ፣ ሁለታችን አለፍን። ከዛ ከደብረ ዘይት መጥቼ ቤት ዛሬ ትምህርት ቤት አልሄድክም እንዲህ አለኝ። አዎ ዛሬ እኮ እንደዚህ እንደዚህ ነበረ ምናምን አልኩት። እኔ በጣም ደስ ብሎኝ ነው። አያይ የምን ቅሪላ ነው አለኝ። አንተ ጥሩ ጭንቅላት አለ፣ ትምህርትን ቀጥል። እኔ በትምህርቱ ስገፋ እኔ ሳልሞት ቶሎ ቶሎ ተማርና ምናምን አለ። ከዛ በዛ የተነሳ ተውኩት እንጂ ኳሱም ላይ ደህና ነበርኩ። አሁንም ድረስ ይቆጨኛል። ለምድር ጦር ለመቻል ሳልጫወት በማርጀቴ ይቆጨኛል። እግዚአብሔር ይስጣቸው። ግን ከዚህ በፊት ይሄንን እንደዚህ አይነት interview ሰምተው ማሊያውን የሰጡኝ አሉ።
ኦ በጣም ደስ ይላል።
በጣም ደስ ይለኛል። ማታ ማታ ለብሰዋል። አንዳንዴ ነሸጥ ሲያደርግ።
አሁን የእነሱ ደጋፊ ነህ ማለት ነው። አሁንም የሀገር ውስጥ ጨዋታ ላይ።
አዎ። እኛ እኮ በእኛ ጊዜ እኮ አንዴ ክለብ ወደድክ ወደድክ አለቀ።
ይገርማል።
በዛው ነው የምጨርሰው። አሁን ይቀይራሉ እኮ።
አዎ፣ አንድ አመት 2 አመት ዋንጫ ካልበላ ወይ ደግሞ አካባቢ የሆነ ቦታ ከሆነ በሆነ ቦታ።
የለም። እኔ አሁን አዎ በቃ አሁን ይቀይራሉ። እንግዲህ እዛ ጊዜ ቅያሬ ቅያሬ የለም። ትሞታታለህ። 20ኛም ወጣ 10ኛም ወጣ ትወደዋለህ ትወደዋለህ አል ነው። እኔም አሁን ሲጥስጥል ድረስ ያው መጨረሻዋ ቀን እስክትመጣ ድረስ ማንም አይለየኝም። ልቤ ውስጥ አለ አሉ የደከሙበትም ልጆች አሉ። አናይ ነበር እኮ በስመ አብ እንዴት ያለ ውድድር ነበረ። ከዛ በአባቴ ምክንያት የኳሱ ነገር ተዘጋ። እዛ ወደ ትምህርቱ ብቻ አተኮርን።
ግን የውጭ ኳስም እንደዛ ታይ ነበሩ። አሁን እንደሚታየው ይታይ ነበረ።
እንዲያው በየሰው ቤት እየዞርን በየቅምቀማው ቤት ግሮሰሪ ነው የሚከፈተው። Black and white ም ነበረ። አዎ የእንግሊዝ ነበረ ድሮ።
ያው የሊቨርፑል ደጋፊ ይበዛል ይታወቃል።
ሊቨርፑል ያኔም የነበረ ነው። የዛን ጊዜ አሁን የምትላቸው ማንቸስተር እና አርሰናል የሉም የሉም የሉም። ብላክበርን ሮቨርስ እነ ያራሽ የሚጫወትበት ኒውካስል፣ ብላክበርን፣ ዌስትሃም ትላልቅ ቡድን የሚባሉት የዛን ጊዜ እነዚህ ናቸው የሉም የሉም።
እንጂ እነ ማንቸስተር ሲቲ
እኔ አላውቃቸውም። አሁን አሁን በቅርብ ነው ያወቅኳቸው። የዛን ጊዜ እነዚህ ነበሩ እና ተገትረን ነው የምናየው። አባቴ በየቅዳሜና እሑድ ቅዳሜ ቅዳሜ ነበረ በተለይ ኳስ እና በየግሮሰሪው በር ላይ ያው የጠጣውም ሲያባርረን ባሉካዎቹም ሲያባርሩን በጣም ትልቅ የኳስ ፍቅር የነበረበት ዘመን ነው።
በቅርቡ ኳስ ተጫውቻለሁ ባህር ዳር ላይ ብለኸኛል ቅድምና፣ በምን አጋጣሚ የሄዳችሁት? ምንድን ነበር ጨዋታው? እስኪ ከማን ጋርም ነው?
እንደ ወይን የፊልም production አዘጋጅነት የ50ኛውን ዓመት የባህር ዳር ዩኒቨርሲቲን ምስረታ በማድረግ የተዘጋጀ የእግር ኳስ ውድድር ነበረ። እዚህ ውድድር ላይ ደግሞ ያው አርቲስቶችና የትምህርት ቤቱ መምህራን ቡድን ነበረ ለዋንጫው የቀረብ ነው።
አጋጣሚ ነው እዛ ላይ የመሳተፍ እድሉ አጋጥሞናል። ያው የምቆጭበትም በወጣትነት ያላገኘነውን ሜዳሊያ በጉልምስና ዘመናችን አንገታችን ላይ ለማድረግ በቅተናል። አሸንፈን።
ጎል አስገባ።
ለጎል የሚሆኑ ነገሮች ነው የሰጠሁት።
Okay፣ ያው ነው።
የባህር ዳር ዩኒቨርሲቲ ተማሪዎች ደጅ ድረስ ያሰኘ አድናቆታቸውን ቆመው እስከ መጨረሻ የገለጹበት ጥሩ ጨዋታ ነበር የተጫወትነው። ትዝ የሚለኝ የዩኒቨርሲቲው ፕሬዚዳንት መኮንን ከዚህኛው ከቀልዱ እግር ኳሱ አያዋጣህም ነበር ብሎኛል። ጠጋ ብሎ እሱን አስታውሳለሁ። እና ኳስ በጣም ነበረ፣ ግን ያው አልገፋንበትም።
ይመስለኛል ኢትዮጵያ ውስጥ ይሄ የብዙ ሰው በጣም የብዙ talent ያላቸው ሰዎችም ሀሳብ ነው። በየቦታው በየአካባቢው በጣም ጎበዝ ኳስ ተጫዋቾች አሉ። ግን ያው የተጠናከረ የሆነ እንትን ስለሌለ፣ ፕሮጀክትም ስለሌለ፣ በሀገር አቀፍም በክልልም ደረጃ በደንብ የተጠናከረ ነገር ስለሌለ ይመስለኛል በጣም ብዙዎቹ፣ እኔም ባደኩበት አካባቢ ብዙዎቹን አስታውሳለሁ።
ብዙ የቀሩ የሚያስቆጩ አሉ። እኔም ራሴ የምቆጭባቸው አሉ።
እነ መሲን የሚተኩ፣ እነ ሮናልዶ የሚሆኑ በጣም
አረ ነበሩ። ሁለት አጋድመው ሁለት አንስተው በመሀል የሚሄዱ፣ እኔ ራሴ እንደዛ ነበርኩኝ። ፔሌም ጠይቆ ነበረ ለሳንቶስ፣ ሰው እኛ አንሸጥም፣ ኢትዮጵያ ውስጥ የሰው ልጅ ብርቅ ነው፣ የመድኃኔዓለም ፍጡር አይሸጥም ብለው ጃንሆይ ናቸው ያስከለከሉ እንጂ ነበረ ብዙ አለ። አሁንም እኮ እንግዲህ 120 ሚሊዮን እኮ ነን። እኔ 120 ሚሊዮን በቀላል ቁጥር አላየውም። አሁን በእርግጥ ሚሊዮኖች ቀለዋል።
አዎ ቀለዋል።
አዎ በሰው ቁጥር ግን ካየው 120 ሚሊዮን ህዝብ እኔ 20 ሰው አይጠፋም። እውነቴን ነው። አፍ የሚያስከፍቱ ብዙ ልጆች አሉ። እና በእውነት ለእውነት የኢትዮጵያን football እደግፋለሁ፣ እፈልጋለሁ፣ ውጤታማነትን እሻለሁ፣ ሀገራዊ ነገሬን አስቀድማለሁ የሚል ኢትዮጵያዊ ተፈጥሮ እዛ ኳስ ውስጥ ራሱ revolution ካልተፈጠረ በስተቀረ በእኔነት ብቻ የትም አንደርስም። የእኔነት ምንም የሚያመጣው ነገር የለም።
ያን የአፍሪካ ዋንጫ የበላ ሀገር አሁን
አዎ እንዴ በጣም ያሳዝናል እኮ። አሁን አንዳንዴ ቁጭ ብለህ ታይና ከፊት ነበር ከኋላ ነው ያለነው አሁን። የዛ ጊዜ ነፃ የሚወጣ እኮ የለም እኛ ስንጀምር። ያሳዝናል። በጣም ነው የሚያሳዝነው። ካሰቡት ያሳሰበ የለም ወይ ያሰኛል። ያውም ኢትዮጵያ ውስጥ ነው። ግን ምን ታደርጋለህ? አንዳንድ ጊዜ ፊተኞች ኋላ ኋለኞቹ ፊት ይሆናሉ የሚለውን ቅዱስ ቃል አስታውሰህ በሱ መጽናናት ነው እንጂ በጣም የሚያስቆጭ ብዙ ልጅ አለ፣ ብዙ ትውልድ እና የእግዚአብሔሩን መጠበቅ ነው።
አዎ እንግዲህ ወደ ትወናው ዓለም ደግሞ ስንመጣ ያው ጎርፍ አመጣሽ ነኝ ትላለህ። እንግዲህ ውስጠ ወይራው እንግዲህ ብዙ ትርጉም ሊኖረው ይችላል። በዚሁ አጋጣሚ እስኪ የገባህባትን ቅጽበትም ብናነሳት፣ ያቺ ሰበብ እንደው እንዴት ተፈጠረች? አንዳንድ ጊዜ መቼም ህይወት በአጋጣሚ የተሞላች ብትሆንም ቅጽበቱ ምን ይመስል ነበር?
እንግዲህ ወደዛ የመጣሁት ያው እንደነገርኩህ ነው። አነባለሁ፣ አያለው፣ እሰማለሁ። ለመጽሐፍ ለንባብ ትልቅ ትኩረትም ነበረኝ። ሳነብ ደግሞ ዝም ብዬ አይደለም፣ እዛ የተጻፈውን እያየሁ ነው የማነበው። ራሴ እየመነዘርኩት እየዘረዘርኩት ነው የማየው እና እሱ ነገር ለበኋላው የጠቀመኝ ይመስለኛል። እና ያው እኔ ባለሁበት አካባቢ ትንሽ ሰው ሰብሰብ ማለት የመጫወት እድሉ አለ እና ሰፈር ውስጥ ትንሽ ከአብሮ አደጎች ጋር እንጫወታለን። ከእነሱ መካከል አንዱ ቀድሞኝ ከኔ ከአፍለኛው የሚባል ቲያትር ክበብ ገብቷል። ዛሬ አትላንታ ነው የሚኖረው። ተመስገን መላኩ ይባላል። በዚህ አጋጣሚ አመሰግናለሁ። እሱ ነው አንድ ጊዜ ስቴዲየም አግኝቼው መኮንን ለምን እኛ ጋር አትመጣም አለኝ አፍለኛው። እነሱ ደግሞ የዛ ጊዜ የደረጁበት ጊዜ ነው እና እውቅናውም እንትን እያሉበት የመጣበት ጊዜ ነው። እኔ ከእነሱ ጋር ልሆን አልችልም። እንዴት እኔ እንዳንተ stage ላይ ወጥቼ ልፎክር ምናምን አልኩት። ቀላል ነው እኮ ይነገራል፣ በቃ መስማት ነው። እኔ አሁን የምፈልገው መጻፍ ነው። ቲያትርን መጻፍ ፈልጋለሁ። Technically ማወቅ ያለብኝ ነገሮች አሉ አልኩት። ከዛ አጋጣሚ ሆኖ የሎሬት ጸጋዬ ገብረ መድኅን ሀሁ በ6 ወር ይሰራ ነበር። አጋጣሚ እዛ ይዞኝ ሄደ።
ሎሬትን ደግሞ ትወዳቸዋለህ
በጣም።
ሄድኩኝ። ከዛ እዛ ላሉት ልጆች ጋራ ተግባባው። ምንም ሳላይ ነው ወደዛ የገባሁበት። እዛ ጋር ሳየው ለካ ደስ ይላል። ከዛች ቀን ጀምሮ መጀመሪያ እዛ ቦታ የምገኘው እኔ ነኝ። የሚሰሩት እነሱ ናቸው። ግን በማውቀውና በምችለው አቅም የሚፈልጉትን ነገር አግዛለሁ። አሁን ለምሳሌ መብራት እሰራላቸው ነበረ። ሻይም ቡናም ቢያስፈልጋቸው ሄጄ አመጣላቸዋለሁ። እና ይሄ ነገሬ በጣም ደስ ብሏቸዋል። እና አንድ ጥቅል የምትባል ትንሽ ልጅ ነበረች፣ ለእሷ ሁሉ ታዛቸዋለሁ። ምክንያቱም የሚሰሩት ነገር ያምራል። ሲወጣ እንዴት ሆኖ ይወጣ ይሆን ምናምን እያልኩ ነው የማስበው። እና እያንዳንዳቸውን እንቅስቃሴ ነው የምከታተለው። ከዛ ውስጥ ደግሞ አንድ እብድ character ነበረ፣ ነፍሱን ይማረው ካሳሁን ለገሰ የሚባል ጓደኛ ነበረኝ። እሱ ነው እዛ ላይ ሰራ የነበረው እና በደንብ ነው የምከታተለው። አብሬ ከማለት የተነሳ dialogue ኡንም ችዬዋለሁ ደጋግሜ ከመስማት። እንደገና script ኡን ሰጥተውኛል። ማታ ቤት ስገባ እሱን ነው የማነበው። አጋጣሚ አንድ ቀን ሊበተኑ እሱ ቀረ፣ ታሞ ነበረ ጨጓራ። ሊበተኑ ሲሉ ጨነቀኝ። እኔ ነኝ መጀመሪያ የት ሄዳለሁ? እንደምንም ብዬ እኔ እኮ እችለዋለሁ አልኳቸው። እንዳይበተኑ ነው። Dialogue ኡን ትችላለህ ሲሉኝ ያው blocking ውስጥ አሉ። ምንድን ነው አልኳቸው። ወዴት እንደሚሄድ ምን እንደሚያደርግ ምናምን ምናምን ሲሉኝ ይችለዋለሁ አልኳቸው። ቆየናሉና ተማከሩና እስቲ ና ግባ አሉ። እሺ አልኩና ገባሁ። ፊት ያለው እያለ ፊት ብዙ ነገር ይነግርሃል። የመጀመሪያው ነገር ሲባልልኝ ስመልስ እዛ ሰውዬ ፊት ላይ ያለሁት የሆነ ሞራል ሰጠኝ። ከዚህም ከዛም ከዛም የሚመለሰውን ስመልስ እነሱ ላይ የሚያየው ፊት ሞራል ሰጠኝ። በደንብ እየተጮኸ ሰራው። ከዛ double cast አደረጉ። አሁን ደግሞ እሱ ሲሆን ባሰብኝ። በቃ አሁን ያው የመስመር እያያዝኩበት አይደለም። Dialogue ኦቹን ደጋግሜ ማታ ጽፋቸዋለሁ እንዳረሳቸው ምናምን። በዚህ ተጀመረ። ከዛ እዛ ላይ ያየኝ ደግሞ በማክሲም የቲያትር ኢንተርፕራይዝ የሚሰራ የሲኦል ነፍሳት የሚል ትርጉም እንትን ነበረ ቲያትር። እዛ ላይ ከሚሰሩት አንዱ አዘጋጅ ሆኖ እሱ ጠራኝና መኮንን ይሄን አንብብ፣ አንተ ለቲያትር ነው የምትሆነው አለኝ። ከዛ እሺ አልኩ። እሱንም ሰራው፣ አስጨበጨብኩ።
እሱ የቲያትር ቤት ታየ። እሱ የሲኦል ነፍሳት?
የሲኦል ነፍሳት።
የት ነው የታየው?
ማዘጋጃ።
ማዘጋጃ።
ማዘጋጃ ነው የታየው።
ሰው የመጀመሪያው መድረክ ማዘጋጃ ሆነ ማለት ነው።
ማዘጋጃ ሆነ።
በቲያትር ቤት ደረጃ።
አዎ። ከዛ ራሱ እዛው ይመጣ ጀመረ። ከዛ ሬዲዮ፣ ከዛ ቴሌቪዥኑ መጣ። በዚህ ገባንበት ማለት ነው።
የቲያትሩ አገባብህ አጠቃላይ እንግዲህ ይሄን ይመስላል። በጣም የሚገርም ነው።
እኔ ብቻ አይደለም ያደረኩት፣ ባለቤቱ መድኃኒዓለም አለ። ከዛ በኋላ እኔ እዚህ ጋር እንድደርስ ከኔ ጋር አብረውኝ የሰሩት በሙሉ፣ አሁን ለምሳሌ ነፍሳቸውን ይማረው ውይ በስላሴ ግርማ የሚባል ነበረ፣ ካሳሁን ለገሰ የሚባል ነበረ። አሁንም አለ፣ አሁንም የምንገናኛቸው ተረፈ አላመራው፣ ኢዮብ ታምሩ፣ አስቴር ደስታ፣ ጥቂሌ የምትባል ትንሽ ልጅ ነበረች። እነዚህ ሁሉ አይዞ ልክ ነው፣ በርታ፣ እንዲህ ብታረጋት ምናምን እየተባለ በእነዚህ ሁሉ እገዛ ነው እዚህ ጋር የደረስነው። ምናልባት ሳስበው አንዳንዴ እነሱ ባይኖሩ ምናልባት እዚህ ላልገኝ እችላለሁ። እና ትልቅ ምስጋና መቼም መቼም አመሰግናችኋለሁ። ብቻ ለማንኛውም ሌላ ጊዜ ሳላነሳችሁ ብቀርም ቅር እንዳላችሁ እስክሞት ድረስ ለብቻዬም አመሰግናችኋለሁ። በዚህ ነው የሚያስኬድ። ጥሩ ስራ መስራት ስምህን ይዞ ይሄዳል።
የሆነ ሰው እንዲወጣ ምክንያት ሰበብ መሆን በሆነ አጋጣሚ እድል መስጠት ትልቅ እንትን አለው።
በሆነ አጋጣሚ በጣም ይሄ credit ኣቸው ነው እና ቀላል ነገር አይደለም።
እስከ ሞት ነው
ይሄም ነው ይመስለኛል በህይወት ውስጥ መማር ብቻም አይደለም። በህይወት ውስጥ ትልቁ ነገር ለአንድ ሰው ሰበብ መሆን መቻል ይመስለኛል።
እንዴ በጣም እንጂ።
አይደለ? እድሉን መስጠት እና ስቱዲዮ ግባ ብሎ ማሳየት፣ ይሄ ነገር በጣም ወሳኝነት ሆኖ እናገኘዋለን ከትምህርቱም በላይ ማለት ነው።
ማሳየት፣ በጣም እርግጠኛ ነኝ እንደሚደሰቱ ሁሉ አውቃለሁ። አሁን እዚህ ጋር ሲያዩኝ እንደሚደሰቱ ሁሉ አውቃለሁ። ጄጄ ካሳ የሚባል አሁን አንድ ዘፋኝ አለ። እሱም ነበረ አብሮን ነበረ። ወደ ሙዚቃው ዓለም ገብቶ ነው እና ማድረግም ያለብን ነገር ነው። አየህ እነሱ ናቸው የሰጡኝ።
ልምድ ያለው ሰው contact አለው፣ እድሉ አለው፣ መሳሪያው አለው፣ እቃው አለው፣ ሁሉ ነገር አለው።
ሁሉ ነገር አለ። ስለዚህ እንደዚህ የሚመጡትን ልጆች እንደዚህ ነው ልናፈራ ይገባል።
ተተኪም እንደዚህ ነው የሚገኘው።
ሊነገር የደከምነውን የሚነግርልን ተተኪያችን ነው። 120 ሚሊዮን ነን። አሁን ያለውን በዚህ ሙያ ላይ ያለውን ሰው ቆጥረን ይበቃሉ ብንል አንበቃም። የግድ ያስፈልጋል። አለበለዛ ከጠፋ ይሄ ሁሉ የተደከመበትም አብሮ ይጠፋል፣ የሚያነሳም አይኖርም። እና ባለሙያ ለባለሙያ መግባባት፣ መፋቀር፣ አብሮ መስራት እኔ ከሁሉ ያስወድዳል። እኔ በጣም በመስራት አምናለሁ። መልፋት አለብን። ለፍተን ስንበላው ይጣፍጣል፣ ሰውም ጋር ሲደርስ ይጣፍጣል ስራው። እና በዚህ መልኩ ነው ወደዚህ የገባሁት ልልህ ነው።
እንግዲህ ወደ ኋላ ላይ ያው ወደ ፊልም እያመዘንክ መጣህ። ግን ከቲያትሮቹ ሳንወጣ ታስታውሳቸዋለህ? ምን ያክል ቲያትር ቁጥሮች እንዳሉ ምን ያክል?
ቲያትሮችን አስታውሳለሁ። እንደነገርኩህ ሲኦል ነፍሳት፣ ኤሮስ፣ ጓደኛሞቹን በቅርብ፣ የምሽት ፍቅረኞች ክፍለ ሀገር ሰርቼዋለሁ። አንድ ቃል የሚልም ሰርቻለሁ።
የሆነ ቤተሰቦቹ የሚልም አለ ልበል? ቤተሰቦቹ የሚል።
ቤተሰቡ ላይም ሰርቻለሁ። አንድ አራት አምስት ክፍል እንደዚሁ ተክቼ ሰርቻለሁ። ስቆጥራቸው ወደ 10 ምናምን ነገር ናቸው።
አሁን ላይ ቲያትር ላይ የለህም?
የለውም። እንትኑም ነዋ ማጫወቻው የምትጫወትበት አይሆንም። ቤተሰብ መስርተህ አይደለም ለብቻም ለግልህም አይሆንም። ግን ያው በማስቀጠሉ ውስጥ ትንሽ ተሳትፎ አለኝ። ትንሽ አዎ፣ ትንሽ ምክንያቱም የምታገኘውና የምትሰራው ነገር አይመጣጠንም። ስለዚህ ወደሚመጣጠነው ታደላለህ እንጂ ቲያትር በጣም ደስ የሚል ስራ ነው።
ከቲያትር ወይ ወደ ቴሌቪዥን ድራማ ነው ወይስ ወደ ኮሜዲ ነው ወደ ፊልም ነው መጀመሪያ ያመጣኸው? ምን ያክል የጊዜ ስንትን አለው አሁን?
እንግዲህ መጀመሪያ ወደ እንትን ነው የመጣሁት፣ ከክበበው ጋር ነው የመጣሁት።
የመጀመሪያ ስራ እሱ ነው።
ከፍካት አምባ የሚል ስራ ነበረ፣ እሱ ነው። ከዛ ወደ ቴሌቪዥን ነው የመጣሁት። ወደ ስብራት የሚል ነበረ። አንድ ደግሞ የሀብታሙ ቦጋለ የሎተሪ ነበረ። ከዛ በኋላ ከዛ ወደ ሬዲዮ እንደዚህ እያልኩ ነው የሄድኩት። ግን ያ majority ው ፊልሙ ነው።
ፊልም ሆነ።
ፊልሙ ነው።
ፊልሙ ላይ በጣም ያው ተቀባይነቱ ተወዳጅነቱም በዛው ልክ ሆነ።
በዛው ልክ የሚሆነው አዎ በሱ ነው።
የመጀመሪያው ፊልም ግን ምንድን ነው?
የመጀመሪያው ፊልም ያው የማስተማሪያ ነች፣ አያትየው የሚል በኤችአይቪ ላይ የተሰራ ስራ ነበረ። እሱ ሲጀምር በነገራችን ላይ በኮሜዲ አልጀመርኩም፣ በትራጀዲ ነው የጀመርኩት። ወደ ፊልሙ ስንመጣ አላቅሽዋለሁ። ከዛ ከማላቀሱ በኋላ ነው ወደዚህ more ወደ ኮሜዲው የመጣ ነው እንጂ ሁለቱም ልጆቻቸው ከሀገር ወጥተው አንዷ ስደት አንዱ ለትምህርት መጥተው ሁለቱም በኤችአይቪ ተይዘው የእነሱ ልጆች አያታቸው ጋር ቀርተው አያትየው ልጆቹን ፍለጋ መጥተው ያለ መንከራተት ሁለት ጊዜ ነው የታተመው። አንዱ ያው አያትየው ታትሟል፣ አንዴ ደግሞ የአዲስ አበባ ጉዶች የሚል፣ ምክንያቱም አዲስ አበባን የሚያሳየን ነበረ። ሰውየው ልጆቻቸውን ፍለጋ ሲመጡ የሚታዘቡት ነገር ነበረ። በሁለት እንትን ታትሞ ወጥቷል እና በትራጀዲ ነው።
ደግሞ ያ ጊዜ ብዙ ትምህርት የሚሰጥበትም ጊዜ ነበረ።
የሚሰጥበት ጊዜ ነው። HIV እንትን በስፋት ስርጭቱን ለመቀነስ ርብርብ የነበረበት ጊዜ ነው እና በደንብ በየአካባቢው እየሄደ የፊልም ፕሮጀክት ይታይ ነበረ አዲስ አበባ በተለያዩ ቦታዎች ላይ።
ግን አያት ሆነህ ሰራህ እንደዛም እንትን ላይ?
አያት ሆኜ ነው የሰራሁት።
ይገርማል በጣም፣ ስትጀምር በአያትነት።
በአያት ነው የጀመርኩት። የፋንቱ ማንዶዬ አጎት ሆኜ ነው የሰራሁት። እና
እንዴት ተመጣጠነ ግን?
ተመጣጠነ፣ አይገርምም?
ግን እኮ ትንሽ ነህ አንተ።
አዎ፣ አይ እሱማ ያው እንጀራ ነገር ሆኖ ነው እንጂ አንገናኝም።
የት ይገናኛል?
አንቱ ሲዘፍን ሰው ቤት ነበር ቴሌቪዥን የምናየው እና አባባ አባባ ሲባል እዛ ቤት ለመግባት የነበረ ርብርብ ትዝ ይለኛል በመስኮቱ ላይ ለማየት። እና ግን ተሰራ ተሰራ፣ ተወደደም፣ ስምም የወጣበት ይመስለኛል። ከዛ በኋላ ይመስለኛል እንደውም የአያት ነገር የአባት ነገር እየጎላ ይመጣል።
እየጎላ ይመጣል። ሰው ደግሞ አንድ ጊዜ አንድ ቦታ ላይ ካየ ከዛ በዛ በጣም ስለሚወድህ
በዛ ስፌት አድርገው ይሄዳሉ። ግን ያ ጥሩ አይደለም እኮ፣ ለእኔ ምንም እንትን አይልም። ግን ለስም አዘጋጅ ሲባል የነበረውን ቀይረህ እንዲሆን አዲስ ነገር ፈጥረህ ማሳየት ነው እንጂ የነበረውን ሰውዬ ብታሳየው ምንም እንትን የለውም። ምን ይዤ ልምጣ የሚል አዘጋጅ ያስፈልጋል። በደንብ ዛሬ ይሄ ሰውዬ በዚህ መልኩ ነው የሰራው፣ እኔ ደግሞ በምን መልኩ ልስራው? እኔ እኮ ፈልጌ ነው አሁን እንትኖቹን እየቀያየርኩ የምሰራው እንጂ የሽማግሌዎቹን ነገር ስለማውቀው ቀየር የማደርገው እንጂ አንድ mold የተደረገ ሰውዬ ዝም ብለህ ብታቀርበው ምንም እንትን የለውም።
መኮንን ያው አፍቃሪ ስለሆንክ አሁን በአፍቃሪነትም እኮ አንተን መሳሌም ይቻል ነበረ። እስካሁን ግን
ይቻላል። እኔ የሚገርመኝ ምን መሰለህ፣ ያልነበርኩበትን ያልኖርኩበትን ህይወት ኖሬ ካሳመንኩኝ እንደ የኖርኩበትንና እየኖርኩ ያለሁትን እንዴት ማሳመን ያቅተኛል? ቆይ መኮንንን በዚህ መልኩ ልስራው የሚል ማዘጋጅ መኖር የለበትም እንዴ? እንዴ ያልኖርኩበትን ካሳመንኩ የኖርኩበትንና እየኖርኩ ያለሁበትን እድሜ አማካይ አድርጎ መስራት አይቻልም እንዴ? ይቻላል። ግን ይህንን የሚያስብ ደግሞ ጥሩ ጭንቅላት ይፈልጋል። በዚህ መልኩ መኮንን አድርጌ ወዴ መኮንን እንዴት ቀይሮ ሰርቶታል መሰለህ ይባላል።
ከዚህ አንጻር እነ ብዙአየሁ ወፌ ቆመች መደነቅ አለባቸው ማለት ነው።
አዎ፣ አረረም መረረም ብዙአየሁ በጣም እኔ በጣም አደንቅለታለሁ። ደግሞ ይህን ሰማንያ ያነጅብብኛል። ጎበዝ ነው። በዛ እይታ አድርጎ መስራት፣ በዚህ መልኩ አድርጌ ልስራ ማለት እኮ አየነው እኮ ውጤቱንም እኮ አየነው። ተለውጠ ስትሰራ ከተመልካቹ ከሚያስገኘውም ነገር እኮ አየነው። እና ያንን የሚገምት አዘጋጅ ይፈልጋል። አርቀህ መሄድ ይፈልግብሃል። ግን majority ው ያ የለም። ጋቢና ዞር ስትል ካፖርት ይዞ ይቆያል። ከዘራ አንግቦ ይቆያል። ምንድን ነው ነፍሷን ይመረውና እኔና ሰብለ እኮ እውነቴን ነው እንደ ሬሳ በእንትን ተጠቅልለን እኮ ነው ያረጀ ነው። ረጅሙን ዘመን የፈጀ ነው በሱ ነው። እና ያዘጋጅ ችግር እንዲህ አረጋለሁ፣ እንዲህ ማድረግ እችላለሁ፣ አዲስ ሰው መስራት እችላለሁ የሚል እልህኛ አዘጋጅ
ለመልፋት ዝግጁ የሆነ
ደግሞ ብዙም አልፈልግም። እንዲህ አውቀዋለሁ አልኩህ። እንዲህ አባዬ በደንብ አድርገን እናውቀዋለን። ግን ይህንን ማን ያርገው ነው፣ ማን ይድፈር ነው። ይህም ከሆነ ይህንን ስናስወግደው እኮ የሚያስይዙ አሉ እኮ መኮንን ነው አይደለም የሚሉ፣ ግን ስጋታቸው ያም ነው፣ ችግር ነው። ይፈልጋል፣ እውቀት ይፈልጋል። አንድ አዘጋጅ አዘጋጅ ሊያሰኘው የሚያስፈልገው መሰረታዊ ነገሮች አሉ። ቢያንስ እነዛን ይፈልጋል። እንዴ ስምህን እዛ ላይ አዘጋጅ ብለህ ስለጻፍክ እኮ አዘጋጅነት የለም እኮ። ካላሰፋኸው ምን ዋጋ አለው? ሁልጊዜ update ማድረግ አለብን።
አንዳንዶቹ ብር ከፍለው ማዘጋጅ መባል የሚፈልጉ አሉ። ያው ብዙ መቼም አይተነዋል። እኔም ፊልም
እኛው እየነገርን ተሰርቶ እኮ አዘጋጅ ብለው ይለጥፋሉ። አረ ተገልብጧል ተው እያልን ነግረን እንዲህ አይነት አዘጋጅ ያለበት ሀገር ነው እና አትፈርድም። መሆን ነው የሚፈልጉት መባል።
ልክ አባት ሲባል እከሌን ያስባሉ፣ ቀጥታ ልጅ ሲባል እከሌን ያስባሉ፣ አፍቃሪ ሲባል እከሌን ያስባሉ።
ምንም ችግር አለ?
ተዘጋጅቶ ተቀምጧል ማለት ነው።
ምንም ችግር የለ። እዛች ላይ አዘጋጅ በቃ የሚፈልገው አዘጋጅ መባል ነው ይባል። እኛ ምን አገባን? መሆን የሚፈልግ ግን የለም። ለመሆን ማንበብ ይፈልጋል። ራስን update ማድረግ ይፈልጋል። አዘጋጅ። ከዚህ ውጪ እነዚህ ነገሮች ሁሉ መከታተል ያስፈልጋል። ዘመኑን ይዞ ያመጣቸውን ብዙ ነገር ደግሞ እየቀለሉልን ነው የመጡት፣ ግን ማን ያየዋል? ስለዚህ ጋቢህን ይዘህ ጋቢ ስጡልኝ፣ ሲና አንድ ጋቢ ስጡልኝ፣ ሁለት ላይ ካፖርት ስጡልኝ። ይሄ አያሳድግም ያስተዛዝባል የሚል ዘፈን አለ። ያስተዛዝባል እኔ ማን ያለው እንደሱ ነው። እና እንደ አቅም ትሆናለህ እንግዲህ።
ትምህርት ይወሰድበት ከዚህ ጥሩ ትምህርት ይመስለኛል። የመጨረሻውን ፊልምህንም በዚሁ በአባትነት ወይ በአያትነት ነው የሰራው። የቅርቡ ነው የመጨረሻው ይሄ የራያው ነው ብለህ
የራያው አባት ነኝ ልጆቹ።
ስለዚህ ያው ነው ማለት ነው።
የሚሞት አባት ነው። ቢያንስ ልብስ ይቀይር ያለው ቢያንስ ባህሌን ኢትዮጵያዊ ባህሌን አውጥቼበታለሁ። ከጋቢም አይነት አለው። አሁን ለምሳሌ ድጌ የሚባለውን ነገር አላውቅም። እዚህ ጋር የሚደረገውን ድጌን አላውቅም። ድጌ አድርጌያለሁ። ድጌ ለምን purpose ያስፈልጋል የሚባለውን ተረድቼበታለሁ፣ አስረዳበታለሁ። አሁንም እየታየ አስረዳበታለሁ። ያን ነጠላ ጋቢና ነጠላ ጋቢ እንትን ብለህ አንድ አይነት ሁልጊዜ ምን እንትን አለው እና የባለሙያ ችግር ነው። እና መቃቸው ከተወሰኑ አዘጋጆች በስተቀር ያለው ብዙም እንትን የለኝም።
ጥሩ ትምህርት ይመስለኛል። አሁን ይሄ እንግዲህ ምናልባት አሁን ላይ ብዙ ቴክኖሎጂ እየተፈጠረ ስለሆነ ወደ ፊልም ኢንዱስትሪ የሚመጡ ወጣቶች ተተኪዎች ይህን ነገር በደንብ ማሰብ አለባቸው። ዞሮ ዞሮ ያን ነገር ዕጣ ፈንታ በወጣቱ ትከሻ ላይ ነው እየወደቀ የሚሄደውና በደንብ ማሰብ ያስፈልጋል ብዬ አስባለሁ።
በደንብ።
ቅድም ስለ ኮሜዲ ጀመር አድርገው ነበርና እንደው አንተና ክበበው በምን አጋጣሚ ነው የተዋወቃችሁት?
እኔና ክበበው ያ ቅድም ያልኩ ልጅ ነው ያስተዋወቀን። ተመስገን መላኩ የሚባለው ልጅ ነው። እነሱ ጋር ስራ ነበረ። ያው ተመስገን ያቀኛል አላልኩም። የዛን ሰሞን ትንሽ ጀማመሬ ነበርና እኔና ክበበው ስንገናኝ ብዙ አልተቸገርንም ለመግባባት። በዚህ የተነሳ ነው እዛው cast አረገኝ። ያው ሰራን፣ ደስ አለው። በሚቀጥለውም ከኔ ጋር ሁለት ሶስት እንደዚህ ሰርተናል። በሱ ነው አይቶኝ ነው።
ክበበውን ከዛ በፊት ታውቀው ነበር አንተ በዚህ ስራው ወይስ?
እንዴ? አዎ፣ ክበበው ይታወቃል በደንብ ይቀድመኛል። ብሔራዊ ቲያትር ነበር እሱ አያለት ነበር አንዳንድ ስራዎች እና ያው ተመስገን ከአፍለኛዎች ጋር ይሰራ አልነበረም። እሱን የማወቅ እድሉ ነበረው እና እዛ ይዞኝ ሄደ። ከዛ እዛ ተግባባን። ከዛም አንላቀቅ ሆነን።
እንደው ልምምድ ላይ ትዝታ አይኖራችሁም? ያው እናንተ እንግዲህ ሁለታችሁም በተፈጥሮም ያው ተጫዋች ናችሁ እንደዚሁና ወደ ልምምድ ሲመጣ ወደ ስራ ስትመጡ የምትቸገሩበት ነገር አለ ወይስ ደስታ ነው? እዛም
ደስ ነው የሚለን። እኔም እሱም ሳገኘው ደስ ይለዋል። የሚገርምህ አሁን ላለሁበት የስራ ዲስፕሊን ትልቁ ድርሻ የሚወስደው ደግሞ ክበበው ነው። በስራ ቀልድ አያውቅም። አንዲት ቃል ጎደለች ትደግማታለህ እንጂ ያችን ጎድላለች ብሎ አያልፍም። ሰዓት አስተማማኝ ነው። አናውቀውም። አንዳንዴ በአንድ መስመር ሊመሽ ይችላል። በአንድ መስመር እንዲህ እናድርገው፣ ይሄ ይሁን ይሄ ይሁን ስንባባል እንሰማለን። አሁን ክበበው የሚስቅ አይመስልም ሰው የሚስቀው እዛ ቦታ ላይ ነው። እኔ እነሱ የምናወራው ቦታ ላይ ነው። ከዛ በኋላ ለእኔም እንደ ማንኛውም ሰው እዛ ስንሰራው ይለወጥብኛል። ቅይር ነው የሚለው በቃ የለም ስራው ላይ ነው። በጣም በጣም የተለየ ተስጦ ነው የእሱ። እኔ ብዙ ሰው ጋር ሰርቻለሁ። እንደሱ ቅይር የሚልብኝ ሰው የለም። እንዲህ አንዳንዴም ለቀዋለሁ እኔ እለቀዋለሁ። አሁን ለምሳሌ አንድ ልንገርህ። ይሄ የሽማግሌው አባዬ ጭራሽ ሴትዮዋን እንዲያብሱባት ነው እንዴ የነገሩኝ ምናምን ብሎ የሚለው የቤት ኪራይ ጫጫታው ላይ እሱ ላይ የባልና ሚስቶቹ ጭቅጭቅ አለ አይደለም?
ጫጫታው ላይ ነው።
እሱ ላይ ባልየው ማለት ያለበት እሷ መታቀፍ አላቅፍም ላይ ነው የምትለው። እሷ መታቀፍ ይመራት አይመራት እኔ ምን አውቃለሁ በል ተባለ። ያ dialogue ይሄን ነው የሚለው። እሷ እቀፈኝ አላለችኝ ምናምን ክበበው እዛ ላይ ዋይ ምናምን የሚለው ሁሉ የእውነት ነው።
ይገርም ነው በጣም።
አይተኛል። እኔም ፍንድት ብዬ ነው ሞተው እዛ ስቃለሁ። እውነቴን ነው። ነገሩ ዝም ብዬ ለብቻ ሞኝ ያስቀኛል። ጎበዝ ልጅ እኮ ነው። ግን እቺ እሷ መታቀፍ ይመራት አይመራት አንድ ካሴት እንጨርስ ነው። እችን ማለት ቸግሮት lock አድርጓል።
ዋይ የሚለው ከ dialogue ውስጥ የሌለ ነገር ነው ማለት ነው። ያው እንትን እያለ
ዋይማ የእንትኑ ነው፣ የ character ኡ እንትን ነው። ግን ንድድ የሚለው ምናምን መሽቷል። ወደ 7 ሰዓት ነው 6 ሰዓት ነው የጨረስነው። ቀን 7 ሰዓት ጀምረን majority ሰዓት የወሰደው እሷ መታቀፍ ይመራት አይመራት እኔ ምን አውቃለሁ። እቺ ያስቸግራል። እዛ ላይ የሚናደደው ምን የሚለው ሁሉ የእውነት ነበረ። እኔም ተናድጃለሁ። ሰዓቱ ሄዷል እኮ ግን የእሱ እንትን ያስቀኝ ነበር። እኔ እንጃ እኔ የዛን ጊዜ የምርም ሰውየው ካህን ቢሆንም የሚስቁ ነው እንጂ ይመስለኝ መቼም አልስቅም ብለህ የምታሳልፈው ነገር አይደለም። እና የስራ ዲሲፕሊን ያለው ሰው እህ ብሎ መርምሮ የሚያመጣውን ፈገግታህንም ይሁን ሳቅ ይሁን ድንገት surprise ይሁን ተጨንቆ የሚሰራ ሰው ነው። እኔ ከሱ ይህን አጋብቻለሁ ወደ ራሴ። ምክንያቱም የሚጠብቅህ ሰው አለ፣ ከአንተ የሚጠብቅ ሰው አለ እና ይህን አስተምሮኛል። እኔ አሁን ስራ ላይ እንደዚህ ነኝ። አንዳንዴ እውነት ብያለሁ እንዴ እላለሁ። ብያለሁ እንዴ አሁን ምንድነው አንድ የትምህርት ቤት ዘበኛ ሆኜ የሰራሁት አለ።
አለ እሱም አይረሳም። ብዙ ሰው የተቀባበለው እንትን
አዎ፣ ብዙ ሰው ላይ አየዋለሁ እና አዎ፣ እሱ አሁን ሁለት ሆናችሁ ወጥታችሁ ሶስት ሆናችሁ እንዳትመጡ እንዲህ ብያለሁ እንዴ ብያለሁ እንደዚህ ብያለሁ እንዴ።
በሞባይል እናየዋለን።
አንዳንዴ አታውቀውም። በቃ በደንብ ንክር ብለህ ስትወጣበት አታውቀውም። ማት አሉኝ እንደዚህ ነገሮች። ይሄ የሆነው ለምን ይመስላል? መጀመሪያ በደንብ አብሰልስለው እዛ ጋር በሚፈጠር ተጨማሪ ሆኖ ነው የሚመጣብህ። በፊት በልተኸዋል፣ በደንብ አብሰልስለኸዋል፣ ምን ብለዋል። አሁን እኮ አንዳንዴ ሳናነብም እንመጣለን እኮ ልንቀረጽ።
ይህ እኮ ፍልስፍና ማለት እኮ ነው። የሰዎች ሀሳባቸውን እንትን የሚሉበት መንገድ ነው። እኔ እንደ ፍልስፍና አየዋለሁ አንዳንዴ።
አሁን ሊሆን ይችላል ከመሆን ብያለሁ እንዴ እኔ እኮ ብዬዋለሁ እንዴ እያየሁት እኮ ነው እንዳልኩት እንዴ እንደዚህ ብያለሁ እንዴ ካሰኘ እኔ የገባኝ ለዚህ ስራ ትልቅ ትኩረት ሰጥቼ ብዙ እንትን ገብቼበታለሁ እና እዚህ ድረስ መድረስ ነበረብን። ቢያንስ እኮ ባለው ነገር እኮ ጥሩ ነገር ይዞ መውጣትም አንድ ነገር ነው። ግን ቸልተኝነት በዛ። ያው አሁን የለም አይደለ ስራው እንደዛ አምስት ስድስት ቲያትር ቤት ሞልቶ እንደዚህ እንደዚህ እንዳልሆነ ለምን ከልብ የሚሰራ የኛው ድክመት ነው። ባለሙያ ጋር ያለ ድክመት ነው እንጂ ተመልካች ጋር ያለ ድክመት አይደለም። የኛ ተመልካች በጣም እኮ አሪፍ ነው። በጣም በቃ ደግም ነው፣ ቅንም ነው። ገብቶ ያይልሃል። እያወቀው ሁሉ ገብቶ የሚያይልህ አለው።
ይጠብቃል ረጅም ሰዓት።
አዎ፣ ለዚህ ሰው ታዲያ ምን ይዤ ልምጣ ብሎ ማሰብ የባለሙያው ግዴታ ነው እንጂ የተመልካቹ አይደለም። እያወቀ ይገባል እኮ ብዙ ነገር እንደማያገኝ እያወቀ ይገባልሃል። ታዲያ እንደዚህ አይነት ተመልካች እንዴት አድርገህ ነው መያዝ ያለብህ? መጨነቅ የለብህም፣ መጠበብ የለብህም።
አንዴ የቱርክ ፊልም መጣ፣ አንዴ እንትን ፊልም መጣ እያሉ ድሮም እኮ ነበረ።
ይምጣ።
ያው ስለ ትርጉም ፊልም ካወራንማ ድሮም የህንድም
እንዴት ባለሙያ ሆነህ አንድ አይነት ሙያ ነው የምንሰራው። እኔም ቱርኩ አይደለም እንዴ ከሱ አሪፉን ነገር መውሰድ ነው እንጂ ለምን ታሳያለህ ይባላል እንዴ?
አሁን ደግሞ ቲክቶክ መጣብን ሊባል ይችላል።
ይምጣ። ሁሉም የተለያየ የራሱ ዘርፍ አለው እኮ። ቲክቶክ ላይ ምን ሆነ አሪፍ አሪፍ ነገር አይቻለሁ።
በዛም ይተወናል። ምን ችግር አለ?
መተወን አለበት። በቃ የሚችል ከሆነ ምንድን ነው የሚያስፈራው እንዴ? ቱርኮች አሪፍ ነገር አይሰጡንም። እኔ አሁን ብዙ ጊዜ ያለው እንዴት ለቅመው እንደሚሰሩ ይታያል። ባለሙያ ነው የእሱ ባለሙያ፣ እኔ ባለሙያ ነኝ፣ የእሱ አይነት ባለሙያ ነኝ። በእኔ ቋንቋ እሱ ሰርቶ ከበለጠኝ እኔ ጋር ነው ድክመቱ እንጂ እሱ ጋር ነው እንዴ? የአማርኛ ፊልም በቱርክ ተተርጉሞ ቢሰራ እንደዛ እንላለን? ድክመታችንን ሌላው ላይ መሸፋፈን ይሄ የኃላፊነት ላለመውሰድ የሚደረግ ነገር ነው። አይመቸኝም
ባይባል በተለይ ትልልቅ ባለሙያ በሆኑት ሰዎች እንዲህ አይነት ነገር ባይነሳ
ነውር ነው፣ ነውር ነው። የኔን ድክመት በእንደዛ ለመሸፈን ችግሮች አሉ። ከነ ችግሩ ግን ቢያንስ የቻልነውን ያህል መሞከር አለብን።
እንደውም ለመማሪያ አሪፍ ሊሆን ይችላል። አንዳንዴ የቀደሙህን ማየት የበለጡህን
ማት አለው እንጂ እንዴት ነው ከአንድ scene ወደ አንድ scene ሲሸጋገሩ እንዴት ነው እንትኑ እንደዚህ ዝግዝግ እያደረጉት የሚሄዱት? ምንም ከመጀመሪያው ከተጀመረበት ጀምሮ ከጭንቅላት ሳይጎድል story ይዘው የሚሄዱት
ሴራቸው፣ ታሪክ አወቃቀራቸው በጣም ይገርማል።
ታዲያ
ይሄ እኮ ማለት አሁን በልብ ወለድ ካሰብነው የትርጉም ስራዎች አሁን ለኢትዮጵያ ስነ ጽሁፍ መነበብ ትልቅ አስተዋጽኦ እንዳደረጉት ማለት እኮ ነው። እነሱ መጡ ተብሎ እኛ ሀገር ላይ እንግዲህ ጥሩ የምንላቸው ልብ ወለዶችም አብሮ ተጽፈዋል። እንደውም ሰውን አነሳስተውታል።
በጣም እንዲህ በጣም ይሄ እኔ ይገርመኛል። እኔ በዚህ ችግር የለብኝም። በእኔ ቋንቋ የእኔ ወንድም ልሳን ይዞ የእሱ ስራ ከበለጠ በለጠ ነው በእኔ ቋንቋ። ምክንያቱም እኔ ጋር የጎደለ ነገር አለ ማለት ነው። እዛ ጋር እንትን ካለ እንዴት አድርጌ እኔ የተሻለ ስራ ሰርቼ እነሱ ሀገር ልግባ ብለህ ነው እንጂ ማሰብ ያለብህ። እኛ እኮ አሁን ስንሰራ ለከተማና ለክልል ከተማና ለእንትን እያልን እኮ ነው የምንሰራው። ፊልም ሲሰራ እንዲህ ተብሎ ይሰራል። ፊልም ዓለም አቀፋዊ ቋንቋ ነው ተብሎ ከተነገረ 50 ዓመታት አልፎታል። እንዴ እኔ ልሰራ የሚገባው እኮ ቢሆን እዛው ማነው ስሙ ሄዶ ውድድር ላይ ቢካፈልኝ ዓለም አቀፉ መድረክ ላይ፣ ባይሆን እዚህ ቡርኪና ፋሶ ሄዶ ተወዳድሬ ልኬን ማወቅ እፈልጋለሁ። እንደዚህ ብለህ ታስባለህ እንጂ እንትን ሲኒማ 3 4 ክፍል ከታየልኝ ይበቃል ምናምን ብዬ እሰራለሁ። እንደ ፊልም እንደዚህ እያልን አይደል የምሰራው? ምን ያወሻሸናል? እና የራሳችንን ድክመት ሌላ ላይ ማላከክ አይገባም። ለዚህ ሁሉ ቀላል ነው። ባለሙያ በሙሉ ተሰብስቦ እንዴት እናድርገው ብሎ ማውራት ነው።
ደግሞ እኮ አያቆምም። ይቁም ቢባልም እኮ መቆም አይችልም። ውድድር ነው፣ ዓለም አቀፍ ውድድር ነው። ይመጣል፣ እዚህም ይመጣል፣ ወደ አረብ ሀገርም ይሄዳል፣ ወደ አፍሪካም ምንም እኮ ማስቆም አይቻልም።
ሙያው እኮ ትልቅ ሙያ እኮ ነው።
እነሱ ራሳቸውን ሸፍነው በአንተ ቋንቋ ደግሞ ይመጡልሃል፣ ይሸጡልሃል።
እግዚአብሔር ይመስገን።
እቃ እንደሚሸጠው
ታዲያ ጎበዞች አሉ እንዴ? ጎበዞች አሉ እንዴ? በጣም ጎበዞች ናቸው። እኔ ከነሱ ተምሬ ገበያ ሰብሬ እነሱ ሀገር በእኔ ቋንቋ መግባት ነው ያለብኝ እንጂ እንትናችንን በሌላው ላይ መላከክ አይሰራም። እኔ ሙያው ሰፊ ነው። የሙሉ ስራ ፊልም ለመጨረስ በርካታ ባለሙያ ነው ያለው። እነዚያ በርካታ ባለሙያዎችን አሰባስቦ ግብ ራዕይ እንዲኖረው አድርጎ የሚሰራ ፊልም እንጂ ለከተማ ለአዲስ አበባና ለክልል እያልን የምንከፋፍል ከሆነ የትም አንደርስም።
ከባድ ነው፣ በጣም ቅድም ያነሳ ነው የኮሜዲው ስራ ላይ አሁን ያነሳልኝ ነበር።
ከባድ ነው።
ለምሳሌ አሁን ጫጫታው ላይ አንተና ክበቡ የሰራችሁት ነበረ። አንዳንድ ቦታዎችም ላይ እንደዚህ ለምሳሌ የወንዶች ጉዳይ ላይም እንደዚሁ የሆነ ቋንጣ ምናምን ሊያነሳ ሲል ስትከለክለው እና አንዳንዶቹን ሰዎች አሁን ላይ ለተለያየ ለፖለቲካም ትንታኔ ይሁን ለምንም ይሁን ይጠቀሙባቸዋልና እንደዚህ ድረስ እንዲደርሱ የሚያደርጋቸው ያው የተዋጣለት ስራ መሆኑ ነው ይመስለኛል። ከዛ ባሻገር ምናልባት ሌላ ትርጉም እንዲሰጥ ተደርጎ ይጻፋል ወይስ የስራው ኃይል ነው ማለት እንችላለን።
እንግዲህ እኔም እሰማለሁ እንደሱ አይነት ነገር፣ እንደ መረዳትህ ነው፣ እንደ ሰውየው ነው። እንዴት አደርክ ብትለው የፊትን መጨማደድ እንጂ የሚያየው ከዚህ የወጣውን ሰላምታ መሆኑን የሚያስብ የለም። ወይ ደግሞ የፊትን መጨማደድ ትቶ እግዚአብሔር ይመስገን ምናምን ብሎ የተናገርከውን የሚያደምጥ አለ። ሌላው ደግሞ እንደገና ሁለቱንም ደግሞ ምን ነው ዛሬ ተቆጣ፣ እግዚአብሔር ይመስገን ምን ነው ዛሬ ተቆጣ የሰውዬ ምናምን ያለ እንደ መረዳታችን መጠን ነው። እኔ ስሰራቸው ይሄ የእንትንም ሆነ የወንዶች ጉዳይም ሆነ አንዱ የምንድን ነው ያልከኝ ጫጫታው ላይ የሰራ ነው። ሽማግሌ ናቸው። ሽማግሌዎች ብዙ ጊዜ ምንድን ነው ባህሪያቸው የተለያየ ቢሆንም አሁን የአርማጭሆ ይበይን ያረጁ ሰውዬ ናቸው። መኳንንት ናቸው። ቆሎ አይደለም ቋንጣ ነው። በዚህ በኩል ጠጅ ነው። ሰውየው ግሬሳቸው ምናቸውን ይነግረዋል። ለምን ተነካው ባይ ናቸው። አይደለም መነካት ለምን ለኔ ሲናገሩ መልስ ተመለሰልኝ ብለው የሚለው ስለዚህ ያቺ ወጣትነታቸው ነች ተግ የምትልባቸው እና በዚህ መልኩ ነው የተሳሉት። ሰው በተለያየ ሊስለው ይችላል። ይሄኛው ደግሞ ጫጫታው ላይ ያው ጫጫታም አለ። እንደ politics የምትወስደው በ politics የሚያየው አለ። አዎ አሁን ለምሳሌ 8 7 ናቸው ግንቦት 8 ናቸው የመቱኝ የሚለው አለ። በካራቴ ጥበቃ ምናምኑ ነው 8 መቱኝ የሚል አለ። የመቱት 8 ሌቦች ናቸው ወይስ ግንቦት 8 ነው ብሎ ጥያቄ ያቀረበ አለ። እንግዲህ ስትወስደው አማርኛ ተከፋፍለ ነው የምትወስደው። በሁለቱም ያስኬዳል።
ከባድ
ወቅቱ ግንቦት 8 ነበረ፣ 8ም ቀንቶት ሊሆን ይችላል።
ግንቦት 7
አጋንንት እኮ ናቸው እንግዲህ አጋንንት ቆጥሮ 8 ሲመቱት እና በፈለከው ብትመነዝረው ያስኬዳል። ስሜት ይሰጣል። በነገራችን ላይ ሙዚቃም ጎበዝ ነው። ጋሽ ፖሊሱ የምትለውንም የሰራው እሱ ነው። ግጥሙም እሱ ነው፣ ዜማውም እሱ ነው። ጎበዝም ነው።
እነዚህ ሲነሱ እነዚህ የሚነሱ ምናምን።
አዎ እነዛ በጣም እንጂ ትልቅ መልእክት ያለው እኮ ነው። ትልቅ መልእክት እንጂ የሰማን አይመስለኝም እንጂ እሱን የሰማንለት በጣም የሚያነሳሳ ትልቅ ትልቅ ስራ ነው። ብዙ የወቅቱ ባለስልጣናትም ያበረታቱት እንደነበር አውቃለሁ።
እኔ ይገርመኛል አንዳንዶቹ አሁን ለምሳሌ የደሞዝ ጉዳይም እኮ ልክ እንደዚሁ ያወራሃት እዛች ቦታ ላይ ሁለት ሆናችሁ ወጣችሁ ሶስት ሆናችሁ እንዳትመለሱ የሚለው እዛ እንትን ላይ የደሞዝ ጉዳዩም እስካሁን ድረስ ከደሞዝ በፊት ከደሞዝ የደሞዝ ዕለትና የደሞዝ ማግስት የምትባል
ዘመነ ፍስሐ ዘመነ አዎ እነሱ እንዳሉ ናቸው። እነሱ እንደውም እኔ ትዝ ይለኛል፣ እኔ እንትንም ሰርቻለሁ ትንሽ መብራት አይልም እና እንትን ይገልጹታል። ያው እንደውም ከልብ የገባቸው ቀምሼው ስለነበር ይመስለኛል። ዘመነ ፍስሐ፣ ዘመነ ሰቆቃ አራት ናቸው። ትንቢት በለው አሉና ከልቤም ነው የሰራኋት።
ይገርማል ኃይሉ። ከዛ በኋላ የኮሜዲ ስራ ትልቅ ኃይልም አለው። በዚህ እናይበታል።
እንዴ በጣም በጣም
የልቡን ሲነግሩት የኮረኮሩት ያክል።
አዎ አብዛኛው ሀገር እኮ ያደገው በዚህ ሙያ እኮ ነው። አብዛኛው ሀገር አውሮፓ በተለይ ያደገው በዚህ ሙያ ነው።
ሰው ቴሌቪዥን ሲያይ enjoy ማድረግ መሳቅ ይፈልጋል።
እንዴ በደንብ መኖርም እኮ መሳቅ ነው። መኖር ኖርኩ የሚያሰኘው እንደው ቢያንስ በቀን የተወሰነ ሰዓት መሳቅ ነው። ሐዘን ያጨልማል መሰለኝ። እድሜም ላይ ተጽዕኖ አለው መሳቅ፣ እድሜም ላይ ተጽዕኖ አለው፣ ይጨምራል። እና መሳቅን የመሰለ ነገር የለም። ሳቁን ብቻ ከሰማ ነው ችግር የሚሆነው። አለው ሊተላለፍ የሚገባው ነገር አለው እና በዛ ላይ ተነጋግረህ ተወያይተህ ምላሽ የራስህ ለራስህ ምላሽ፣ ለራስህ እንኳን ምላሽ መፈለግ አንድ ነገር ነው። አለበለዚያ መደናቆር ነው የሚሆነው። ሁልጊዜ መሳቅ ከሆነ መጣፈጡን እንጃ ነኝ።
ግን አሁን ምናልባት አሁንስ የሚሉ ሰዎች ሊኖሩ ይችላሉ። አሁን ላይ የኮሜዲ ስራን ሙሉ በሙሉ ነው የተውከው ወይስ እንደ ፊልም ሁኔታ ሲመጣ ይመጣል ወይስ ምን ላይ ነው ያለው አሁን ከኮሜዲ አንጻር?
እኔ እጫወታለሁ፣ ምንም ችግር የለብኝም። በራሴ እስክመጣ ድረስ ትወናዬ መተወን እችላለሁ፣ ማገዝም እችላለሁ። ወደ ኮሜዲ እንዴት ይሄዳል የሚለውን እኔ ራሴን እየሞላው ነው እዚህ የደረስኩት። ችግር የለም እሱ። ግን ያው በራሴ ደግሞ የምትመጣበት አለ። አሁን በራሴ YouTube channel እመጣለሁ የሚል ሀሳቡ አለኝ እና ማዕት ናቸው። እስቲ ከእግዚአብሔር ጋር ወደ በሱ ብቻ መቀጠል ይመስለኛል። ከዛ ወደ ጽሁፉ ስመጣም ጽሁፍ ነበረኝ።
እሱ ላይ መለስ ስለ ጽሁፉ መለሳለሁ ብዬ ነው። አሁን ስለዚህ አሁን የምታያቸው የኮሜዲ ስራዎች አሁን በዛን ሰዓት እንደሰራችሁበት አይነት ኮሜዲዎች አሁን አሉ? ምናልባት ቅርበት ካለ የተለየ?
የለኝም፣ የለም። አፌን ሞልቼ ነው የምናገረው። ከነጅማሬው እስከ መጨረሻው ድረስ እንደ በፊቱ የለም። አማራጭም አልተካንማ፣ ይዘን አልመጣንማ። ያልመጣነውን መፈለግ ማለት እኮ ነው ኮሜዲ። እንዴ እነዚህ ስራዎች እኮ ከወጡ አሁን እናንተ የምናወራባቸው ከ15 ምናምን ዓመት በፊት ናቸው። አሁንም የሚታዩ ናቸው። በየአጋጣሚው ከሰዎች ጋር ሲገናኝ የምናወራቸባቸው ናቸው። እንደዚህ ሳብ ያለ ዘመን የሚያስቆጥሩ የለም። ያልሰራንማ አልተሰራም። አሁን እኮ ነጋዴ ገብቶበታል። ባለሙያ አይደለም እኮ ያለበት። እንዴ ዩቲዩብ የተለየ ተመልካች ያለ ይመስላል እኮ። አንድ ፊልም እኮ እኛ 8 ወር የፈጀብን አለ፣ 7 ወር የፈጀብን አለ። አሁን በአንድ ቀን 50 ሰራው 50 scene ሰራው ብሎ እኮ የሚጨፍር ሰው ነው ያለው። እና ከየት ታመጣለህ በእንደዚህ አይነት የቀረጻ ሂደት? እንዴ እኛ ዛሬ ሰራን፣ የነገውን ደግሞ ነገ አውርተንበት discuss አድርገን ከዛ በፊት አድርገናል እኮ፣ እንደገና ከዛ በኋላ ነው የምንሰራው። ጥራት የሚባል ነገር አለ፣ እንዴ ብዙ ነገር አለ። አሁን ትንሽ ሳንቲም ይዞ የመጣው ሰውዬ ነው ባለስልጣኑ። እኛ ስናቅ መጀመሪያ ላዘጋጁ ነው ቅድሚያ የሚሰጠው። አዘጋጁ የፈለገውን ሰው መርጦ እንዲያሰራ ነው። አሁን ባለስልጣኑ መጥቶ ብር ይሰጠና ወይ ይሾምና አንድ ሰው ከዛ እንትናን አሰራው ይልሃል ዘመዱን። ለምን ሰራ አይደለም ይሆናል አይሆንምን ባለሙያውን የሚወስነው። ባለሙያውም እሺ የሚል ባለሙያ እንጂ አይ እንደዚህ እዚህ ድረስ መብት አልሰጥም የሚል የለም። እና አሁን በነጋዴው ምሪት ነው እየተሰራ ያለው። ለዚህም ነው እኮ እንዲህ ወጣ ብለን YouTube channel በራሴ ሄዳለሁ ምልህ እንጂ
ይሻላል።
አዋ ያለህ ስም
ቢያንስ በፈለግከው መንገድ በፈለግከው የዝግጅት ጊዜ ከተመልካቹ ጋር መገናኘት ይሻላል።
እንደ ኧረ ወርቅ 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 አለ ቁጭ ያላለ፣ እሱን አውጥተንም ቢሆን እንግዲህ እንዲህ ነው የሚሰራው ማለት አለብን እንጂ በዛኛው አብረህ መቀጠል አያዋጣም፣ አያዋጣም። ሞከርን እኮ ይሻላል ሊሆን ይችላል። አሁን ጭራሽ አንተዋወቅም እኮ፣ የቀረጻ ዕለት ነው የሚመጣው እና እንዴት አድርጌ ነው ይሄ ሰውዬ አያውቀኝም፣ እኔም አላውቀውም። የሚያውቅህ stage ላይ ነው ወይ ቴሌቪዥን screen ላይ ነው። ስለዚህ ይፈራል። እኔ እፈራ ነበር፣ አውቀዋለሁ ስሜቱ። የፈለገውን potential አያወጣም።
በልምምድ ቢሆን ግን፣ በ training ቢሆን ግን
እንዴ እኔም ራሴን እሰጠዋለሁ። አሁን በግድ አግባብተህ ምናምን ነው ናስቲ ብለህ ሻይ ቡና እያልክ አውርተህ መኮንን ይሄኛው ይሄ ነው ብለህ ከዛ በኋላ መሀል መሀል ላይ እንዴት እናደርገዋለን ይሄን እያልክ እያባበልክ ነው እንጂ በእንደዚህ የሚሰራ ስራ ምንም እንትን የለውም። እኔ ስራ አለው የዩቲዩብ ስራ ነው እባክህ፣ ቀላል ነው።
እንደ ስብሰባ በቴሌግራም ተጀመረ ማለት ነው።
በቃ እንደዛ በለው። በግል የቤት ለቤት መስራት ይሻላል።
እንግዲህ የመጀመሪያውን የመጨረሻውን ፊልም ቅድም አንስተን ነበረ። እንደ በቁጥር ደረጃ ትገምታቸዋለህ ምን ያክል እንደሆኑ?
ከ100 ምናምን በላይ እንደሆነ አውቃለሁ። ከ125 30 በላይ እንደሆነ አውቃለሁ።
ያን ያህልም ቆጥረን ከዛ በኋላ ትዝም ያሉን አሉና እኔ ትቼዋለሁ። ምን ይህንን በቃ ሰርተሃል ለታሪክ ትተህ መሄድ ነው እንጂ ሌላ የሚመጣውን ማሰብ ነው እንጂ ያኛውን እየተረኩ መኖር
ከፍተኛ እንትን ነው። በጣም እንደ ቁጥር ስናየው በጣም ከፍተኛ ቁጥር ነው
ይመስለኛል። የመጀመሪያ ይመስለኛል።
በጣም እኔም ራሱ እንደዚህ አልገመትኩም። 130 140 ገደማ እንደዚህ ብዬ አልገመትኩም።
ወደ 130 ከ122 ምናምን ቆጥረን ከዛ በኋላ ያስታወስኳቸው አሉ። እንደውም አንድ ጎበዝ ልጅ አለ፣ ጎግል ላይ ነው ማነው እሱ ላይ ያለ ልጅ አለ፣ እንደዚህ ያደረገ ልጅ አለ። የእሱንም አይቼዋለሁ እንደዛው።
ብዙ ጊዜ በአባትነት ነው የምትታወቀው። የተለየ ገጸ ባህሪ መጥቶልህ የመለስከው አለ? ምናልባት አንዳንዶቹ አሁን
አሉ። አንዴም አንድ ሰርቻለሁ፣ አንድ አስታውሳለሁ። መንታ ህፃናት የወለደች ሴት ጋር ዶክተር ሆኜ ሰራሁት፣ አንድ አስታውሳለሁ። ሔዋን ነው ሄለን ይሁን ሔዋን ይሁን እንደዚህ የሚል ሰርቻለሁ። በትወናው ላይ እንትን የለም፣ ስራዬ ብዬ ይዤዋለሁ እና ሲመስለኝ አዲስ የመፍጠር አዲስ ባለሙያ እንትን የማለት ነገር ነው እንጂ እኔ ጋር ችግር የለም። አሁንም ማመሳከሪያ ያልኖርኩበትን ሰርቼ በደንብ አስጨብጭቤበታለሁ። ያልኖርኩበትን ገና ወደፊት የምኖረው አይደለ የኖርኩበትን ልምድ ያገኘሁበትን እውቀት ያገኘሁበትን እና አሁን ያለኝን እድሜ መስራት ምንም ያን ያህል እንትን የሚለኝ ነገር አይመስለኝም።
አይፈትንም። አንዳንድ ጊዜ እንግዲህ ያው script ስታይ፣ ስትለማመድ፣ ስታነባቸው ሳትገምታቸው ከሰራሃቸው በኋላ የሚገርም ፊልም ነው ያገኘሃቸው፣ በጣም ጥሩ ናቸው ደግሞ ብለህ ካሰብከው በታች ያገኛቸው ፊልሞች አሉ የገጠሙ?
አዎ ይኖራሉ እንጂ ከእነዚህ ውስጥ ይኖራሉ። እንደ መጀመሪያ ጊዜ እንደውም ጋዜጣና መጽሔት ላይ ሁሉ የወጣ ነበረ ንስር የሚል የመጀመሪያው ትልቅ አድናቆት ያገኘሁበት ጋዜጣ ላይ ሁሉ የወጣበት ነው እና መነኩሴ ሆኜ ነው የሰራሁት። እሱ አሁን ድብልቅ ያለ ስራ ሆኗል። ያን ያህል አልጠበኩትም። ስታነበውና ሲተረጎም ወደዚህ እንደዚህ አይነት መሳከር አለ። በጣም ይወጣል ብለህ ያልከው ያን ያህልም እንትን የማይል አለ። ደግሞ ያን ያህል ሳትጠብቀው ቀርተህ ደግሞ በጣም የሰቅሎ የሚሄድ አለ፣ ብዙ አሉ።
ምን አይነት ታሪኮች ናቸው አሁን የሚስቡህ ለመስራት ወይም ደግሞ እንደው ብሰራቸው ብለህ የምትጓጓላቸው አይነት ታሪኮች ምን አይነት ታሪኮች ናቸው?
ብዙ ታሪክ አለን እኛ፣ ብዙ ከአክሱም ጀምሮ ያሉ አሉ። ያንንም አንድ አለማወቅ ይመስለኛል አሁን ላለንበት ችግር የዳረገን። እንደነሱ አይነት ታሪኮች አሉ። አሁን የለንማ።
እነዛም ወደ ፊልም
script ኦቹን አንብቤያቸው በጣም በቃ ልብ የሰቀሉ ምናምን አሉ። ግን ወደ ፊልም ለመመለስና ዓለም አቀፍ መድረክ ላይ ለማብቃት የሚበቁ ምንም ጥርጥር የሌለ አሉ script ኦች። ግን ማን
ድጋፍ፣ ስፖንሰር
ያው በጣም ይፈልጋል።
በጀት።
በጀት በጣም ይፈልጋል። እንደሱ የሚጽፉ ልጆች አሉ፣ በጣም ጎበዝ ጎበዝ። እነሱ አሁን ኤዲፐስ ምናምን እንላለን እኛ፣ የእኛን ማነች ሳባ፣ ንግስት ሳባን ያየ የለም።
እስካሁን ለስንት ዘመን ኤዲፐስ ንጉስ ይባላል።
ኤዲፐስ ንጉስ ፊተኞቹ ኋላ ማለት ይሄ ነው። ምን ትምህርት ቤቱ ሲጀመር የአውሮፓ ቲያትር ተብሏል የሚጀመረው ቲያትሩ። የኛ የለንም።
የነ ሼክስፒርን የነማንን ስራ መጀመሪያ ተውነህ ነው እንግዲህ።
ታዲያ የኛ የለንም። የመጀመሪያዋ ሴት ፍጡር ማነች? ሉሲ ነች አሉን። እሰየው ብለን ተቀበል። የመጀመሪያው ሰው እዚህ ከተፈጠረ ቲያትርም እዚህ ነው የተፈጠረው።
ትክክል።
ሌላ ከየት ሊመጣ ይችላል?
እንደውም እኮ ስለ አጭር ልቦለድም ሲነሳ አሁን እንደውም እኛ ሀገር ላይ እንደ ተረት እንደምን እየተባለ እንደውም አጭር ልቦለድማ እኛ ነን እንጂ የጀመርነው የሚሉ ሰዎችም አሉ።
እንዴ በደንብ በደንብ የራሳችንን እያንቋሸሽን እኮ ነው። የሰው እኮ ስንቅ ብሎ የኖር ነው እኮ። ያሳፍራልም ያሳዝናልም። በጣም ብዙ ነው የሚያሳፍር ነገር ከፈለክ እኔ ራሴ እናገራለሁ። ብዙ የሚያሳፍር ነገር አለ፣ የሚያሳዝንም አለ።
ውርደታችን ብዙ ነው ማለት ነው።
የሚያሳዝነኝ እኔ ታዲያ የሚያሳዝነኝ መቼም የመጀመሪያዎቹ አልተማሩም ምናምን ትላለህ።
አንዳንዴ ደፈር ብለን
ይሄ scholarship የሚባል ከመጣ በኋላ ሄደው ተምረው የመጡት ሰዎች ያመጡበት ማዕት ይበልጣል፣ ማዕቱ ይበልጣል። የሚያሳዝነኝ እነሱን ለማስተማር በእጁ ቧጦ ግብር የከፈለው ገበሬ ነው። በጣም ያሳፍራል። ዝርዝር ማውራት ካስፈለገ ብዙ ማውራት እንችላለን በሌላ ፕሮግራም።
ተመልካቾቻችን እንግዲህ ከተዋናይ መኮንን ላከ ጋር የነበረን የክፍል አንድ ዝግጅት ይህን ይመስል ነበረ። ስለተከታተላችሁ እጅግ በጣም እናመሰግናለን። እንዲሁም ሁሌም ከእናንተ ፊት የሚያሳምረኝን ክላሲክ ስታይልን እጅግ አድርጌ አመሰግናለሁ። ሳምንት በክፍል ሁለት መሰናዶ እስከምንገናኝ ድረስ የኑስ ሚዲያን like፣ share፣ subscribe በማድረግ አብረን ቆይታ እናድርግ። እናመሰግናለን።